ታረግም?
አዎ፣ ታሪክ ውስጥ ታሪክ በተጻ ሙሉ ሙሉ በቃ ጠልቷል። አሁን ታደርጋለህ።
ጠልቷል።
አዎ ጠልቷል፣ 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 ጠልቷል። ተለይታ 5 ወር ከምናምን ነው ዛሬ።
በትዳሯ ላይ ያረካው ነገር ምንድን ነው? እስቲ ንገረን። በትዳሯ ላይ ምን እያረክ ነው?
በትዳሯ ላይ ሊበጠብጥ ከባሏ ጋር ማሰኞ ሰኞ እቅድ አስይዤ ነው ማጣላት።
ይኸውላችሁ እንደዚህ እያለ ነው። ሰኞ የሰይጣን አጀንዳ ቀን ነው ይላል። የኔ አጀንዳ ቀን ሰኞ ነው ይላል። ምንድን ነው በሰኞ ሰኞ ቀን ብጥብጥ ቀን ነው። ዛሬ ግን ሰኞ የእግዚአብሔር ክብር ይገባል። ቆይ ቆይ፣ ሰኞ ሰኞ ለምንድን ነው ብጥብጥ የምታወጣው? ለምንድን ነው?
አውቀ እሷ ታለቅሳለች። አንድ ነገር አውቀ ራስ ምታት አስይዤ አስለቅሳታለሁ፣ አስለቅሳለሁ። ከዛ እሷ ባሏ ከመጣ ከነገርኩኝ አንቺ ለምን ትሆናለሽ መድኃኒት አትዋጪ እላታለሁ።
ከዛስ?
ከዛ እሱ ወይ አውቃ እሷ ዙረት ትላለች። ከዛ ሄዳ የእሱ ይት ጋር ሄዳ አምሽታ መጣ እራት አሰራም ለሱ ሳሰራ በዛ ነው ምክንያት ወይ ቡና አላፈላም እላለሁ።
እራት አታሰራም። ነቢዩ እኮ ነው። ሴቶች ለባሎቻችሁ እራት ስሩ።
እሱ መውጫ ሰዓት ነው። እሱ መጥቶ ቡና ስጭኝ ይላል። ቡና የለም ይላል። አውቀ እያለ የለም።
የለም ታስብላለህ። ጌታ ይገጥ። አሁን ያንተ እቅድ ምንድን ነው በእሷ ላይ?
አሁን ይገላታለሁ። ሰሞኑን በህመም ነው ያለችው።
ህመም ነው አለችው።
አዎ።
በምን ህመም?
አዎ፣ ዛሬ ወር ልሞላ ነው። ይሻታል።
አትነግርም? እርግጠኛ ነኝ። ለምንድን ነው የምትወትወተው? ለምን ትወትወታለህ? ምን እየሆንክ ነው? እየጨፈርክ ነው? ያቃጥላል? ምንድን ነው የሚያቃጥልህ? እ? ስንት ናችሁ እናንተ?
አራት ነው።
አራት ናችሁ?
ወንድሟንም ይዣለሁ።
ወንድሟን ይዛል። ሌላስ?
እሱ ዱርዬ ሆኗል።
ዱርዬ ሆኗል። አንተ ነው ያረከው?
ከአባቱ ጋር አስጣላለሁ።
ከአባትየዋ ጋር ታስጣላለህ። እሺ በእግሬ ቆም፣ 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 ቶሎ ቆም፣ ቆም። እኔን ተመልከት። ጀርባዬን፣ የኔ ጀርባ ላይ ምን አለ? እየኛ ጀርባዬን ተመልከት። ነይ እስቲ። ደህና ሰላም ነሽ? አይዞሽ፣ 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 አይዞሽ። እንዴት ነው የመጣሽው ወደዚህ? አታለቅሺ። አልቅሶ እኮ ሄዷል። ደህና ነሽ? ወደዚህ ማን ነው ያመጣ?
አለች የእኔ ጓደኛ አስቴር የምትባል።
አስቴር አይደለም። ወደዚህ ወደ መድረክ ማን ነው ያመጣ?
እንጃ።
አታውቅም? በቃ ሰኞ ሰኞ ጠላት ቢጥብጥ ሲያወጣ እግዚአብሔር ክብር ያመጣል።
አሜን።
አሜን። ከእንግዲህ በጠላት ላይ ልቅባሽ፣ በጠላቶች ላይ ልቅባሽ።
አዎ ድሮም ነኝ።
ድሮም የተቀባሽ ሰው ነሽ።
አዎ እስከ ተራራ ነው የምሰራው።
እ?
እስከ ተራራ ላይ ሄጄ ጸልያለሁ።
ተራራ ላይ ትጸልያለሽ።
አዎ ሂጄ እዚህ ጓደኛ ከእነሱ ጋር ሂጄ ጸልያለሁ እዛ።
ትጾሚያለሽ፣ ትጸልያለሽ።
አዎ።
ነገር ግን ሰኞ ሰኞ ቆጥሮ በእናንተ ቤት ላይ የሆነ ናውጥ የሚያመጣ መንፈስ ይመታ።
ይመታ። እሱ እውነት ነው የሚያጣላኝ ከባሌ አንዳንድ ቀን ቡና አላፈላም እኔ አላፈላም አዎ እያለ አላፈላም ብዬ ከዛ ቁጭ እላለሁ እኔ።
አይደለም? ይኸውልሽ እንግዲህ ታፈያለሽ። እሺ?
አሜን።
ታፈያለሽ።
አዎ አፈላለሁ።
በቃ አቆልተሽ ማለት ነው። ባለቤትሽ ማለት አከባብረሽ ማለት ነው አይደል?
አላከብረውም እኔ እሱን ንቃለሁ። አንተ ሽማግሌ አይደለም እላለሁ እኔ።
ትያለሽ።
አዎ ሁሌ እኔ ላይ ምንድን ነው የምትለው አንተ? አላፈላም እኔ ድሮ ቤት እያፈላሁ ነኝ እንዴ ይላል።
አይቀያሰሽ አይዋ ይኸውልሽ እኔ አሁን ልጸልይልሽና ከእንግዲህ ማለት ነው ባለቤትሽ ሽማግሌ አትይም። ሽማግሌ ቢሆንም እኮ እሱ ጋር ሄደሻል አይደል? አይደል?
አዎ ሄጃለሁ።
አንተ ወንድ ነህ በል እስኪ፣ ወንድ ነህ በል እስኪ። እሱ አዎ፣ እሱ እዚህ የለም አይደል?
አዎ የለም አልመጣም እሱ።
አዎ እሱ አንደኛ ነው። ምክንያቱም ሽማግሌ ቢሆንም አንቺ ወደ እሱ ሄደሽ እንጂ እሱ ወደ አንተ ቤት መጣ እንዴ? ክብር ለእግዚአብሔር ይሁን። ከእንግዲህ ባለቤትሽን በደንብ ነው የምትወጂው?
አዎ እወዳለሁ እኔ ግን።
አይደለም። አሁን ከዛሬ ጀምረሽ ማለት ነው በጣም ትወጃለሽ፣ ቃል ትገቢያለሽ፣ ቡና ታፈያለሽ።
አዎ ወዳለሁ። አዎ።
Welcome ከስራ ስመጣ እንኳን ደህና መጀመሪያ ለሱ ሰላምታ ሰጥተሽ
አልልም፣ እኔ ቁጭ እላለሁ።
ቆይ ቆይ ቆይ፣ ከዚህ በፊት እሱ ሲመጣ ቁጭ ነው የምትይው?
አንዳንድ ቀን እንዴት ነው ቆይታ ሲል እኔ ዝም እላለሁ። ከዛም ብዬ እሱ ይገባል። ምን ሆነሻል ካለ አይ ምንም አልሆንኩም ብዬ እናደዳለሁ። ከዛ አዎ።
በሱ ላይ ከዛ እሱ ደግሞ ምን ይላል?
እሱ ከዛ እኔ አንዳንድ ቀን እኛን ሰኞ ሰኞ ነው የሚያስጣላው ዝም ብሎ።
ሰኞ ሰኞ።
አዎ፣ ሰኞ ማታ ማታ ዝም ብሎ እኛን ያጣላል። ምን እንደሆነ ከዛ እኔ ሮጬ የእሱ እህት ቤት ሄዳለሁ። ከዛ እሱ ይመጣል።
በቃ ሰኞ ሰኞ ሰላም፣ ሰኞ ሰላም በሉ እስኪ፣ በሉ ሰኞ ሰላም በሉ እስኪ።
አሜን።
ሁሉ ጊዜ በቃ የጌታ መንፈስ ባንቺ ላይ ይሆናል። አሜን። እጄን ተመልከች። እኔ በእኔ ላይ ያለው ኃይል share አደርጋለሁ ወደ አንቺ በናዝሬቱ በጌታ በኢየሱስ በሰላም ሂጂ፣ በኢየሱስ ሂጂ። ሂድ ሂድ ሂድ።